የብሔራዊ የፍልሰት ምክር ቤት ዓመታዊ ስብሰባ ተካሂዷል። በውይይቱ የተገኙት ተሳታፊዎች የሕግ ማስከበሩ ላይ እየተሰራ ያለው ስራ በቂ ባለመሆኑ በትኩረት ሊሰራ ይገባዋል ብለዋል።
ሕግ ማስከበሩ ላይ የተሰራ ስራ አለ፣ ግን አሁንም ይቀረዋል። አሁን እየተደረገ ያለው አጥፊዎቹን በተወሰነ መልኩ ይዞ ለሕግ ማቅረብ አንድ ነገር ነው። ግን እነዚህ አጥፊዎች ከዜጎች የሚሰበስቡት ገንዘብ፣ ሀብት፣ ምርመራው እዚህ ውስጥ መካተት አለበት። ይህን ወንጀል የሚፈጽሙት፣ የሚያቅዱት፣ የሚያስተባብሩት፣ የሚመሩት ዋና ወንጀል አድራጊዎች አይደለም። በመሀል ያሉ ትናንሽ ገንዘብ የሚቀበሉ እና ዜጎችን አታለው የተለያዩ መረጃዎችን በመስጠት የሚሰሩት ነው እንጂ ዋናዎቹ አንዳንዶቹ ሌሎች ሀገሮች ናቸው ያሉት።
የአዳዲስ route ኦችም እየተፈጠሩ ነው ያሉት። የተወሰኑት ወደ ደቡብ አፍሪካ ከሄዱ በኋላ አንድ ሁለት ደሴቶች ባሃማስ እና ግሪንላንድ የሚባሉ area ዎች አሉ። እነሱን ተጠቅሞ ወደ ላቲን አሜሪካን cross የማድረግ፣ ወደ አርጀንቲና፣ ወደ ብራዚል፣ በከፊል ፔሩ ቁጥሩ ያንሳል እንጂ ከዛ በኋላ ወደ ሰሜን አሜሪካን cross ለማድረግ መሞከር አለ። በዚህ ሂደት ውስጥ በሚያልፉበት ጊዜ የሚያጋጥማቸው ከፍተኛ ችግር አለ።
በስብሰባው የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዜጎች በተለያዩ ገፊ ምክንያቶች ከሀገር እንደሚሰደዱ ገልጸዋል። ለእነዚህ ሁሉ ግን በአቋራጭ የመበልጸግ ፍላጎትና ባለፉት 20 ዓመታት የነበረው የትምህርት ስርዓት የፈጠረው ችግር መሆኑንም ገልጸዋል።
ባለፉት 20 ምናምን ዓመታት የተከተልነው የትምህርት ስርዓት የፈጠረው ደግሞ ሌላ ችግር አለ። ወረቀት በተለያየ ምክንያት መያዝ፣ ከዚያ በኋላ ደግሞ በአቋራጭ በጣም ሀብት ለማግኘት መሞከር፣ ይሄ ምንም ሳትሰራ፣ ሳትለፋ፣ ሳትደክም የሆነ ነገር ላይ መገኘት መመኘት አለ። መጣር፣ መጋር፣ ጥረህ ግረህ መስራት፣ መልፋት የሚሉ ጉዳዮችን ብዙ ቁብ ያለመስጠት።
በዚህም ዜጎችን ለስነ ልቦና ጉዳቶች እየዳረጋቸው ብሎም ክብረ ነክ በሆነ መንገድ ሕይወታቸውን እንዲያጡ እያደረጋቸው ነው ብሏል።
በራሳቸው በዜጎቻችን ላይ የሚደርስ ጥፋት፣ ሰቆቃ አለ። እስከ ሕይወት መስዋዕትነት፣ ሕይወታቸውን እስከ ማጣት በዘግናኝ ሁኔታ ማለት ነው። ይሄ ለሀገርም ለቤተሰብም በጣም ትልቅ ጉዳት ነው። ሁለተኛው ጉዳት ደግሞ ከስደት ከተመለሱ በኋላ ማስተዳደር አለመቻላችን። እንደው አጋጥሟቸው እድል ገጥሟቸው በተለያየ ምክንያት ላይ ቢሰቃዩም እና የተለያዩ ችግሮች ቢደርሱባቸውም ነገር ግን በሕይወት አግኝተናቸው ወደ ሀገራችን ሲመለሱ ደግሞ እንዴት ነው የምናስተዳድራቸው? ከቀልባቸው ሆነው ነው ወይ እየመለስናቸው ያሉ የሚለው በጣም ትልቅ ትምህርት የሚወሰድበት፣ ማስተዳደር ላይ ሰፊ ስራ መስራት እንዳለብን ትምህርት የምንወስድበት ጉዳይ ነው። ዝም ብለን የምናየው ጉዳይ አይደለም።
የፍትህ ሚኒስትር ሀና አርአያ ስላሴ በሕግ ማስከበር ስራው ላይ በሚኒስትሩ በኩል የተጠናከረ ስራ ለመስራት የተለያዩ አሰራሮችን መዘርጋቱን ገልጸዋል።
ከሕግ ማስከበር ጋር የተያያዘው በተለይ እንደ ፍትህ ሚኒስቴር የትብብር ጥምረቱን ከመምራት ባሻገር ሕግ ማስከበር ላይ ቀጥታ የሆነ ኃላፊነት ያለን ስለሆነ እዚህም ላይ ቅድም እንደተነሳው የህገ ወጥ አዘዋዋሪዎች የመደበኛ ያልሆነ ፍልሰት እንዲባባስ በጣም ትልቅ አስተዋጽኦ ያደርጋሉ። እስከዛሬ አሁን 2017 ቅድም በሪፖርት እንደሰማነው የተወሰኑ ሰዎችን ተጠያቂ ለማድረግ ለማስቀጣት የተደረጉ ጥረቶች ያሉ ቢሆኑም ግን ይሄ በጣም በቂ አይደለም። አንደኛ ወንጀሎቹ በጣም ውስብስብ፣ ሰዎች በጣም ትልቅ ገቢ የሚያገኙባቸው ወንጀሎች ከመሆናቸው አኳያ ከዚህ በጣም የተሻለ የምርመራና የክስ ስርዓታችንን ማጠናከር አለብን የሚለው በጣም የምንወስደው ነገር ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዜጎች የመንቀሳቀስ መብት ቢኖራቸውም በሰው የመነገድ፣ በህገወጥ መንገድ ድንበር የማሻገር ብሎም በህገወጥ መንገድ ወደ ውጭ ለስራ መላክ ወንጀሎች በመጋለጥ የሚደርሰውን ጉዳት ለመከላከል ሁሉም የባለድርሻ አካል ትብብር ያስፈልጋል ብለዋል።